ለደቂቃም ካጠገቧ እንድርቅ አትፈልግም። ከእሷ በራቅኩ ልክ ወደ ሞት እየቀረብኩ እንደሆነ ይሰማል።
የምናቡ ዓለም ሰዎች የሚንቀሳቀሱበት ሰዓትና ጊዜ ቦታንም ይነግረናል መቼት። የሀገራችን ፊልሞች የተለያዩ ታሪኮችንና የገጸ ባህሪያቱን የኑሮ መልክ ለመንገር ብዙ ቢሰሩም የገጸ ባህሪያቱንና የእኛን ወካይ ዓለም በካሜራቸው ማሳየት ላይ ግን ውስንነት አለባቸው ይላሉ የሀገራችን የዘርፉ ባለሙያዎች። በእርግጥ የመቼት ውስንነት የገጠመን እኛን የሚመስል ይዘት ባለማመንጨታቸውም ነው ይላሉ።
መቼት የምንለው ነገር በነገራችን ላይ ሰፊ ነገር ነው። ቦታ አለው፣ ጊዜ አለው፣ ማህበራዊ እውነት አለው። ስለዚህ ያነሳው ሀሳብ ጉዳዩ ወደ የትኛው ዘመን ይሄዳል፣ ከጊዜ አኳያ፣ ከቦታ አኳያ የየትኛው አካባቢ ይመጥናል፣ ማህበራዊ እውነታ የምትለው እሱን ነው። እንግዲህ ከጊዜና ከቦታ አኳያ ባለባበስ ምሳሌ ጊዜው ቦታው matter ያደርገዋል። ምሳሌ ቆላማ አካባቢ ሄደህ ስትቀርጽ፣ ደጋማ አካባቢ ስትሄድ፣ የምሽት ወይም ደግሞ የጠዋት ብለህ የምትከፋፍለው የከሰዓት እሱን ሁሉ matter ያደርገዋል እና ይህንን ነገር መሰረት ማድረግ መቻል አለበት። ሀሳቡ መጀመሪያ strong መሆን መቻል አለበት። የአብዛኛዎቻችንን ችግር የነካ መሆን መቻል አለበት።
ታሪኩን ብቻ ለመናገር እንትን የሚሉ እንጂ መቼቱ በዛ ታሪክ ውስጥ፣ በዛ ታሪክ ነገራ ውስጥ፣ በ character emotion ፈጠራ ውስጥ አበርክቶ ከፍተኛ ነው ብሎ አለማሰብና ዝም ብሎ ከአንዱ ካፌ ወደ አንዱ መንገድ፣ ከአንዱ መንገድ ወደ ሆነ ቦታ፣ ከሆነ ቦታ ወደ ሆነ ቤት አይነት ነገር የሚሄድ ነው። ያ ሲሄድ ግን ለምን የሚለው ነገር ብዙ የሚመልሱ አይደሉም። ምክንያቱም በእያንዳንዱ scene ውስጥ ስንመለከተው ያሉት መቼቶች፣ ያሉት ጉዳዮች በእርግጥ ያንን ታሪክ ለመንገር የሚያግዙ ናቸው ወይ ብለን እንድናስብ ያደርገናል እና ተቃርኖ እናይባቸዋለን፣ ልዩነት እናይባቸዋለን። መቼቱና story ው ተለያይቶ የምናገኝባቸው ጉዳዮች አሉ።
የሀገራችን የፊልም ስራዎች በጠንካራ ይዘት የፊልም መሰረታቸውን መትከል ላይ ውስኖቹ ሲሳካላቸው በተደራሲው ዘንድ አድናቆትን ሸምቷል። በእርግጥም በዚህ ውስጥ የሚካተቱት ፊልሞች ስማቸው የገነነው ታሪካቸውን የሚመስል የታሪክ መንገሪያ ስፍራ በመምረጣቸው መሆኑን ነው ባለሙያዎች የሚናገሩት።
ፕሮዲሰሮች የመረጡት ነው። አሁን ለምሳሌ እነ አሜን እነሱ ናቸው የመረጡት። መቄት የሚባል ሀገር ሰሜን ወሎ ውስጥ ነው እሱ አሁን የተሰራው። እነ ገዳይ ሲያረፋፍድ location ኦችንም እነሱ ናቸው የመረጧቸው። ስራው ጽሁፉ ምኑም እዚህ ቢሆን እና እንደዚህ እንደዚህ አይነት ነገሮች አሉ። እነ ፍቅር መጨረሻ ዞሮ ዞሮ እውነተኛ ታሪክ ላይ ያተኮሩ ስለነበሩ እነሱ እዚህ ሊሰሩ ግድ ነበራቸው። ያው ጣና ላይ ስለነበረ ታሪካቸው ቦታው ላይ መሄድ ብቻ ሳይሆን ደግሞ ቦታው ላይ ያሉትን ሰዎች እዚያ ውስጥ ማካተት ትልቅ ውበት አለው ለፊልሙ። ለምሳሌ እነ ገዳይ ሲያረፋፍድ አሁን ስማቸውን የተከሉት ያ ነው። አንደኛ ቦታው ነው፣ ሁለተኛ የቦታውን ሰዎች ነው የያዙት እና ትልቅ ውበት አለው።
አሁን ዋናው ገጠር መቅረጽህ፣ ከአዲስ አበባ ውጭ መቅረጽህ ምናምን ምናምን አይደለም ጉዳዩ። ለታሪክህ በደንብ compatible ነው የሚለው ወይ ነው ማለት በደንብ ይገልጸዋል ወይ፣ ታሪክን መንገር የምትፈልገውን ታሪክ ያመጣዋል ወይ ነው የሚያሳስበው ማለት ነው። በመቼት ቀረጻ ውስጥ እሱ ነው የሚመጣው። ያለውን resource አልተጠቀሙም። ፊልሞች ብዙዎቹ አልተጠቀሙም፣ ጥቂቶቹ ተጠቅመውታል። አንዳንዶቹ ተሳክቶላቸዋል። ጤዛ መውሰድ ትችላለህ እኮ፣ ጤዛ በደንብ brilliant የሆነ ፊልም ነው። ያን ፊልም ተጠቅሞታል። መቼቱን መቅረጹ ብቻ ሳይሆን፣ እዛ ሄዶ ማምጣቱ ብቻ ሳይሆን ያንን መቼት በአግባቡ መጠቀሙ ነው። አሁን በፊልም ትምህርት ውስጥ ስታየው የፊልም ትምህርት ውስጥ እያንዳንዱ element፣ እያንዳንዱ መቼት በለው፣ ገጸ ባህሪ በለው፣ whatever ምን መሆን አለበት? ስፍት ማለት መቻል አለበት። አንዱ አንዱን ደግፎ፣ አንዱ አንዱን መጥቶ፣ አንዱ ቢጎድል ምንም በቃ ሊሆን የሚችል መሆን መቻል አለበት ፊልሙ ምንም ምንም ወደ መሆን። ስለዚህ መቼቱ ቢጎድል መቼቱን እዚያውን አንተና እኔ ያለንበት ቦታ ላይ ብንቀርጸውም ችግር የለውም ብለህ የምታስብ ከሆነ ችግር አለው ማለት ነው።
የፊልም ታሪክና መቼት ጋብቻ የሚፈጽሙት በድርሰት ስራ ላይ ቢሆንም ሰማንያቸው ግን በዳይሬክተሮች ይቀደዳል። እዚህ ላይ ግን ዘመኑ የሰጠንን ቴክኖሎጂ ተጠቅሞና ባሉበት ቦታ ሆኖ የደራሲውን ዓለም መፍጠር ቀላል አማራጭ ነው። የተዋጣላቸው ናቸው ባንልም በሀገራችን የፊልም ስራ ውስጥ ሙከራዎቹን አይተናል።
ሙያተኞችን ለማመላለስ ትልቅ cost ይጠይቃል። በእርግጥ ያ መቼት የተገለጸበት መቼት ደብረ ብርሃን ወይ ጎንደር ስትሄድ እኮ እዚያም አካባቢ ያሉ ሰዎችን አንድን የሀረር ልጅ አምጥተህ የጎንደረኛ አማርኛን ተናገር ብትለው መድከም ነው የሚሆነው አይደል እንዴ? ስለዚህ በጎንደሮች ነው የምታጅበው። Main character ኡ የግድ ጎንደር ላይ እንኳ መገኘት ቢኖርበት በዙሪያው ያሉት ግን የዚያው አካባቢ ሰዎች መሆን መቻል አለባቸው። ለምን ውበት ነው የሚሆኑት ለፊልሙ።
ሰው ባለው አቅም ነው እየሰራ ያለ። በትንሹ ተፍጨርጭሮ በትንሽ ነገር ይዞ ለመፍጣት ጥረት እያደረገ ያለ። መንግስታዊ ትኩረት የለውም። ኢንዱስትሪ ሆኖ ገቢ እንደሚያመነጭ እንኳን invest ላደርግ ብሎ የሚመጣ ባለሀብት የለም።
ከዚህ ከዚህ አኳያ ችግሩ ሰፊ ሆኗል እና ኢንስቲትዩት ያስፈልገናል ባይ ነኝ።
ነገር ግን የገጸ ባህሪያት ንዴት፣ ደስታና መሰል ስሜቶች የሚገለጹባቸው የሀገራችን ፊልሞች ወጥነት ይቅርታ የማያስጠይቅና የተደጋገመ ቴክኒክን የመጠቀም አባዜ የተጠናወታቸው ስለመሆኑ ነው በባህር ዳር ዩኒቨርሲቲ የሲኒማና ቲያትር መምህሩ ቴዎድሮስ ይደግ የሚናገረው።
Already የሆኑ ሰዎች set አድርገውታል፣ የሆኑ ሰዎች ሰርተውታል። ያ የሰሩት ስራ ምንድን ነው? ለምሳሌ ሰው ሲበሳጭ ሲናደድ ምናምን ነገር ሊጠጣል ሊሆን ይችላል የአንዳንዶቹ character። ሁሉም character ግን በተመሳሳይ መንገድ ሊሄድ አይችልም። ስለዚህ የ character ኦቹን ስሜት ያላገናዘቡ ብዙዎቹ፣ የፊልሙን conflict ያላገናዘቡ፣ conflict የምንለው ይሄ ዋናውን ግጭት የሚይዝልን ማለት ነው። የፊልሙን plot ይሄ ሴራውን complication ኑን በደንብ ያላገናዘቡ እና የታሪክ ነገራውን structure ኡን በደንብ ያላገናዘቡ የመቼት አጠቃቀሞች ይታያሉ ብዙ ፊልሞች ላይ።
ለዚህ ምን ተሻለን ካልንም መቼት አንድም የታሪክ መንገሪያ ደግሞም የገጸ ባህሪያቱን የባህሪና የስሜት ለውጥ ከማሳየት ባለፈ ብዙ ነገሮችን የሚይዝ እንደመሆኑ መቼትን መቀያየር ብቻም ሳይሆን ያለው መቼት ከታሪክና ከገጸ ባህሪያቱ ጋር የሚስማማ መሆኑን መፈተሽ እኛንም ጨምሮ የሁሉም ባለሙያዎች የቤት ስራ ነው ብለውናል።